ተመልሰናል ተመልካቾቻችን፣ ሀሳብ ላይ እየተከታተላችሁ ትገኛላችሁ። በሁለተኛነት የምንመለከተው ጉዳይ ደግሞ ባሳለፍነው ሐምሌ 28 እና 29 2017 ዓመተ ምህረት በጎንደር ዩኒቨርሲቲ የተካሄደው የከፍተኛ ትምህርት ለላቀ ተጽዕኖ በሚል መሪ ሀሳብ የኢትዮጵያ ከፍተኛ የትምህርት ተቋማት የለውጥ ምክር ቤት ጉባኤ ተካሂዶ ነበር። በዚህ ጉባኤ ላይ በርከት ያሉ ሀሳቦች ተነስተዋል። እኛም ይህንን ጉባኤ መነሻ አድርገን የተለያዩ ሀሳቦችን እናነሳለን። አሁንም አብራችሁን ቆዩ። በዚህ ጉባኤ ላይ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትሩ ያነሷቸው ሀሳቦች አሉ። ለመነሻ እንዲሆን የተወሰኑትን ጠቆም ላድርግ። በተለይ ደግሞ ከዩኒቨርሲቲዎች ሚና አንጻር ብቁ ተማሪዎችን ማውጣት፣ ጥናትን ማካሄድ፣ የምርምር ስራዎችን በስፋት መስራት ከዩኒቨርሲቲዎች ሚና አንጻር የጠቀሷቸው ናቸው። እነዚህ ሚናዎች በአግባቡ እየተሰሩ አይደለም በሚል ትችቶችንም አቅርበዋል። በሌላ በኩል ደግሞ ዩኒቨርሲቲዎች ብቃት ያላቸው መምህራንና ተማሪዎችን መፍጠርና ማህበረሰቡን ተጠቃሚ ሊያደርጉ የሚችሉ የተለያዩ የምርምር ስራዎችን ለይቶ መስራትና በነዛ ጉዳዮች ላይ ትኩረት ማድረግ፣ የሀሳብ ቦታዎች፣ የሀሳብ መፍለቂያዎች እንዲሆኑ ማድረግም አለባቸው ሲሉ በተደጋጋሚ ከሚያነሷቸው ሀሳቦች ጋር የተያያዙ ሀሳቦችን አንስተዋል። እንደው መለስ እንበልና በሀገራችን ከፍተኛ የትምህርት ተቋማት የመንግስትም ይሁን የግል ብለን የምንጠራቸው ከፍተኛ የትምህርት ተቋማት ሲቋቋሙ የሚሰጣቸው ዓላማና ተልእኮዎች ይኖራሉ። ከዚህ አንጻር አሁን ላይ የሚገኙበት ቁመና እንዴት ያለ ነው በአንተ ግምገማ ዘላለም?
ጥሩ ቤኪ፣ እንግዲህ የከፍተኛ የትምህርት ተቋማትን አሁን ባልከው ጥያቄ ውስጥ ለመመልከት መመልከት ያለብን ብዙ ጉዳዮች አሉ። ከዛ በፊት ግን አንድ በደንብ ማስተዋል ያለብን ጉዳይ ምንድን ነው? ትምህርት ዋነኛ ዓላማው በአንድ ሀገር ውስጥ ማህበራዊ ለውጥ social transformation ማምጣት ነው አይደለ? ጥሩ ትምህርት የሚባለው በፈጠራ፣ በአስተሳሰብ እና ደግሞ ይሄ በነፃነት ማሰብ የሚችሉ ዜጎችን ማፍራት ስንችል ነው። ብዙ ጊዜ ሀገራት ታዲያ እዚህ ዓላማ ላይ እንዴት እንድረስ በሚሉ ጉዳዮች ላይ የተለያዩ አካሄዶችን ይጠቀማሉ። ግልጽ መሆን ያለበት ግን የአንድ ሀገር የትምህርት ስርዓት በዛች ሀገር ውስጥ ባለው የፖለቲካ ስርዓት በቀጥታ influence እንደሚደረግ፣ ጫና እንግዲህ በበጎም ይሁን በአሉታዊ መልኩ ጫና ሊደርስበት እንደሚችል ግልጽ ነው። እንግዲህ የአንድ ሀገር የትምህርት ስርዓት ምን አይነት ዜጎችን ያመርታል? የዜጎችን የፖለቲካ ሀሳቤ እሴቶቻቸውንና በፖለቲካ ወይም ደግሞ በሀገራዊ መንግስት ግንባታ ውስጥ የሚኖራቸውን ተሳትፎ ይወስናል። ፖለቲካውም ደግሞ ዜጎች ስለ ፖለቲካ የሚኖራቸውን እውቀት ይወስናል፣ እሴቶቻቸውንም ጭምርና ሁለቱ ተመጋጋቢ ውስብስብ የሆነ ተመጋጋቢ የሆነ ግንኙነት እንዳላቸው ግልጽ ነው። የሀገራችንም የትምህርት በተለይም ደግሞ የከፍተኛ ትምህርት ተቋማት ታሪክ ከዚህ ተነጥሎ የሚታይ አይደለም። በ1999 በአውሮፓውያኑ አቆጣጠር ፕሮፌሰር መስፍን ወልደማርያም Horn of Africa Conflict and Poverty ሲሉ ያወጡት አንድ ጽሁፍ ነበርና የሀገራችንን የትምህርት በተለይም ደግሞ የከፍተኛ ትምህርት ሁኔታ ባጭሩ ቃኝተዋል። ምን ይላሉ? እኔ ቀዳማዊ ኃይለሥላሴ በሀገሪቱ ውስጥ ትምህርትን ለማዘመን እና ለማስፋት እንደ ጣሩ አምናለሁ። ነገር ግን ከሆነ ጊዜ በኋላ ትተውታል ይላል። እንዲሁም ቆሞ እንዲቀር አድርገውታል። በኢትዮጵያ የፖለቲካ ስርዓት ውስጥ ደግሞ ከፍተኛ የትምህርት ተቋማት የነበራቸውን ሚና ያስተዋለው ከዛ ቀጥሎ የመጣው የደርግ መንግስት ዩኒቨርሲቲዎችን፣ የትምህርት ተቋማትን irrelevant ማለት ረብ የለሽ እንዲሆኑ ነው ያደረገው ብለው ነው የሚያነሱትና ከዛም በኋላ የመጡት ደርግ አዳከመው፣ ከዛ በኋላ ደግሞ የመጣው ገደለው ነው የሚሉት ቃል በቃል። ስለዚህ እኔ ሞቷል ብዬ አላምንም። ነገር ግን በሀገራችን የከፍተኛ የትምህርት ተቋማት ትልቅ ፈተና ውስጥ እንዳሉ አሁንም እረዳለሁና ምን ላይ ነው ያሉት የሚለውን ጥያቄ ከመመለሳችን በፊት ይህንን ሁኔታ ለብዙ አስርት ዓመታት የቆየ ሁኔታ ከግምት ማስገባት ይኖርብናል። ቀደም ሲል አንስታል፣ የተሰጣቸው ተልእኮ ምንድን ነው? Well፣ ከፍተኛ የትምህርት ተቋማት መማር ማስተማር ሂደት ውስጥ ይሳተፋሉ። ይህ ማለት ምንድን ነው? በሀገሪቱ የሰላምና የዲሞክራሲ ግንባታ ውስጥ በእውቀት፣ በክህሎትና በበሳል አመለካከት የታጀቡ ወይም ደግሞ በሳል አመለካከት ያላቸውን ዜጎች ማውጣት ነው። ሀገሪቱ በምትፈልገው ልክ ጥናትና ምርምር ማድረግ ነው። ሀገሪቱ ደግሞ ቅድሚያ በሰጠቻቸው አካባቢዎች፣ area ዎች ላይ የማህበረሰብ አገልግሎት ወይም community service መስጠትና የአንድ ሀገርን ወይም ደግሞ የኢትዮጵያን ፖለቲካዊና ባህላዊ አጠቃላይ ደግሞ ይሄ ምንድን ነው የምንለው diversity ብዝሃነት የተረዱ ዜጎችን ማውጣት የሚል ነው። ይህን ከዚህ አንጻር እንገምግማቸው ብንል ሶስት ወይ አራት አውዶችን ማንሳት እንችላለን። ትምህርት ትልቅ ኢንቨስትመንት ይፈልጋል አይደለም? ስለዚህ የከፍተኛ የትምህርት ተቋማት ስኬት ወይም ያሉበትን ቁመና ለማየት መጀመሪያ የሚቀበሏቸውን ተማሪዎች እናያለን። የሚቀበሏቸው ተማሪዎች በምን አይነት ስርዓት ያለፉ ናቸው? ቀደም ሲል ባልነው የፖለቲካ ስርዓት የተቃኙ የትምህርት ስርዓቶች በዛ ውስጥ የሄዱ ናቸው። ሌላው ደግሞ ግብአት ይጠይቃል።
ከፍተኛ የሆነ ኢንቨስትመንት፣ ግብአት ስንል እንግዲህ ፖሊሲም፣ curriculum፣ መምህራን እነዚህን ሁሉ ይጠይቃል። ሌላው ደግሞ ከ infrastructure ከመሰረተ ልማት ጋር እናያይዘዋለን። ሌላው የ ICT ንም ይጨምራል ይሄ ማለት ነው። እነዚህ ነገሮች አይተን በአዋጅ ከተሰጣቸው ስልጣን አንጻር፣ ካለባቸው ኃላፊነት አንጻር የት ነው ያሉት ስንል ብዙ ይቀራቸዋል የሚል ድምዳሜ ላይ የሚያደርሰን ቁመና ላይ ነው ያሉት። በእርግጥ አሁን ካነሳናቸው ከጥናትና ምርምርም ከማህበራዊ አገልግሎትም የላቀ ስራ የሰሩ የሀገራችን ትልልቅ ዩኒቨርሲቲዎች አሉ። ሀረማያን ብታይ በሀረማያ አካባቢ የነበረውን ሐይቅ እንዲያንሰራራ ከአረንጓዴ ልማት አንጻር እንኳን የተሰሩ ትልልቅ ስራዎች እንዳሉ እናስታውሳለን። ጅማ ዩኒቨርሲቲን፣ አዲስ አበባ ዩኒቨርሲቲ ማየት ማንሳት እንችላለን። እና ቁመናቸውን ካየነው በብዙ ፈተና ውስጥ እያለፉ ያሉ ወደኋላ የምናነሳቸው ይሆናል። ነገር ግን አሁንም ድረስ ብዙ ሊመልሷቸው የሚገባቸው ጥያቄዎች ያሉባቸው ነው እናገኛቸዋለን።
በትክክል እንግዲህ ኃይለ ሥላሴ ዘመናዊ ትምህርት እንዲጀምር በርከት ያሉ ስራዎችን እንደሰሩ ቀደም ብለም አንተም ስታነሳው ነበር። ከዛ በኋላ የመጡ መንግስታት መካከል በተለይ ደግሞ በኢህአዴግ ዘመን ደግሞ የትምህርት ተደራሽነት እንዲኖር ሰፊ ስራዎች መሰራታቸው ይታወቃል። በርከት ያሉ ዩኒቨርሲቲዎች፣ በርከት ያሉ high school ኦች እና ቅድመ መደበኛና አንደኛ ደረጃ ትምህርት ቤቶች በስፋት እንዲስፋፉ የተደረገበት ሁኔታ እናነሳለን። ከዛ በኋላ ግን ያልተሰራውና የሚቀረው ተብሎ በስፋት የሚነሳው ነገር የጥራት ጉዳይ በስፋት ይነሳል። ዛሬም ድረስ እየፈተነን ያለው በዩኒቨርሲቲዎች ውስጥ ያለው የመማር ማስተማር ስርዓቱ ላይ ያለው የጥራት ጉድለት እንዲሁም ደግሞ የመምህራኖች ተማሪዎችም ሲወጡ በክህሎት የተላበሰ ተማሪ ወይም ደግሞ ብቁ ሰራተኛ ከማግኘት አንጻር ሰፊ ክፍተቶች ይነሳሉ። በተደጋጋሚ ተቋማቱ ገለልተኛ እንዲሆኑ በስፋት ይጠየቃል። የሀገረ መንግስት ግንባታ ላይ እነዚህ ተቋማት ገለልተኝነታቸውን ተጠቅሞ ሀሳብ ከማፍለቅ አንጻርና የሚጠበቅባቸውን ውጤታማ ስራ ከመስራት አንጻር ያሉበትን ደረጃ እንዴት ትመለከተዋለህ? ምንስ ነው መስራት ያለባቸው?
በጣም ጥሩ። ብዙ ስኬት ብዙ ወቀሳ የሚነሳባቸው ናቸው። ምክንያቱም በድምሙ ችግር አለባቸው ወይ ደግሞ በጣም ጻድቅ ናቸው ወይ ደግሞ ሁሉ ነገር የተሳካላቸው ናቸው ማለት አይቻልም። በዛ ሂደት ውስጥ ሁሉም የየድርሻውን ካልወሰደ ደግሞ በጣም ከባድ ይሆናል። የሪፖርተርን ጨምሮ በጣም በርካታ መገናኛ ብዙኃን ፋና ሚዲያ ኮርፖሬሽንንም ያለበት ብዙ ዘገባዎች ሲሰራ ነበር። በተለይ ከዚህ ከጎንደሩ ጉባኤ ጋር ተያይዞ ማለት ነው። እሱም መነሻ አድርገን ውይይቱን ስላመጣ ነው ብዬ ነው። እንግዲህ ከዚህ የሀገረ መንግስት ግንባታ ከዛ የሚቀጥለው ደግሞ የብሔረ መንግስት ግንባታ በትልቁ ከዩኒቨርሲቲዎች ነው ከትምህርት ተቋማት በኩል ብዙ እገዛ ይደረግለታል ተብሎ ይታሰባል። በተለይ ቅድም ዘላለም ሲያነሳ የነበረው ማህበራዊ ለውጥን ማምጣት ወይም ደግሞ በዛ ውስጥ የሚገለጡ ተግባሮቻቸው እነዚሁም ውስጥ መጥተው ስለምናገኛቸው ማለት ነው። የከፍተኛ ትምህርት ተቋማትን ስናነሳ ትንሹ ኢትዮጵያ ናቸው ይባላል አይደለ? በብዙ አይነት ቅርጻቸው ወይም ደግሞ ስብስባቸው ዩኒቨርሲቲዎቹ ራሱ ኢትዮጵያን ይወክላሉ ተብሎ ነው። ግን በተግባር እንደዛ ናቸው ወይ? ቀደም ብለህ ካነሳኸው አንጻር የሀገረ መንግስት ግንባታችን መጠናቀቁንና የበለጠ ትኩረት ማድረግ ያለብን በብሔረ መንግስት ግንባታችን ላይ መሆኑን፣ ስለዚህ ለነዛ ደግሞ በጣም ጥሩ አውድንና የሀሳብ ምንድነው ይሄ ልውውጥን የዳበረ የውይይት ልማድን ከማምጣት አንጻር ምንድነው የሰሩት የሚለው ላይ ብዙ ልንከራከር እንችል ይሆናል። የምናደርጋቸው ጥናቶች በሀገርኛ ቋንቋዎች ነው የሚቀርቡት ወይስ ደግሞ ፈንድ በሚያደርጓቸውና በጀት በሚሰጧቸው ድርጅቶች የውጭ ቋንቋዎች የሚለው በራሱ ብዙ ክርክር የሚያስነሳባቸው ናቸው። እዛ ለኛ ያለውን ክፍተት መንግስትም ሌላውም ደግሞ የሚመለከተው ወገን ባልሞላ ቁጥር እነዚህ ችግሮች መገለጣቸው ወይም ደግሞ ዩኒቨርሲቲዎቹን ብቻ ተወቃሽ ማድረጉ ብዙ ያስኬዳል ተብሎ አይታሰብም። በዋናነት የጋራ ጉዳዮች የሆኑ አሉ። የፖለቲካ ልዩነቶች ሊኖሩ ይችላሉ። ዩኒቨርሲቲዎች ተቋም አይደሉም፣ ማለት ሰዎች ያሉበት ተቋም ነው አይደለ? እዛ ውስጥ ያሉ ሰዎች በሁሉም ዘርፍ የምታገኛቸው ሰዎች የተለያየ የፖለቲካ ፍላጎት ሊኖራቸው ይችላል። የተለያየ ማንነት ሊኖራቸው ይችላል። ግን ከዛ የሚሻገሩ ጉዳዮች ላይ እንዴት ነው የምንተባበረው? ውይይታችን እንደዛ አይነት ነው ወይ? የምንሰባሰበው ኢትዮጵያን በሚመስል ቅርጽ ነው ወይስ ደግሞ የየራሳችን ማንነት ቅርጫት ውስጥ ነው እየገባን የምንገኘው? በጣም ብዙ ነገር ልናነሳ እንችላለን። የብሔራዊ ጥቅሞቻችን ላይ እንዴት ነው የምንመጣው? ትርክት ግንባታ አንደኛውም ብሔራዊ ጥቅም ላይ አለመደራደርን ስለሚያካትት ማለት ነው። እነዛ ሁሉ መምጣት አለባቸው ብዬ አስባለሁ። ግን ደግሞ የነሱ ዕዳ ብቻ ነው ወይ ብሎ መጠየቅ ያስፈልጋል። ቀደም ብሎ ሲነሳ ነበረ የኃይለ ሥላሴ በጣም ብዙ አስተዋጽኦ ነበር ከዳግማዊ ምኒልክ ጀምሮ የነበረውን እንትን ከፍ በማድረግ። ደርግ ሲመጣ በተለይ 1966ቱ አብዮት መምህራን ወይም ደግሞ አጠቃላይ እነዚህ elite ተብሎ የሚታሰቡ ምሁራን ወደ ከሀሳብ ገበያውም ደግሞ ከምንድነው ከአደባባይ እንዲሸሹ አድርጓቸዋል።
ከፖለቲካ ሜዳው።
ምክንያቱም በደርግም እንበለው በሌሎች በወቅቱ በነበሩ ተፎካካሪዎች ኢላማ ሲደረጉ የነበሩት አንድም የተማሩት ተብለው የሚታሰቡት ስለሆነ፣ ስለዚህ ያዳፋ በቀላሉ ይለቃሉ ወይ? ኢህአዴግ በነበረ ሰዓት ከአዲስ አበባ ዩኒቨርሲቲ ብቻ ከ40 በላይ መምህራን በሀሳብ ልዩነት ከስራ ገበታ ሲወገዱ ሌላው አካባቢ ያለውና አሁን ያለው እንትን ላይ በቀላሉ ያቆፈን ይለቀናሉ ብሎ በደንብ ማሰብ ያስፈልጋል። እነዚህ ሁሉ ታሳቢ ካልተደረጉ በጣም አስቸጋሪ ነው ብዬ አስባለሁ። አሁን ላይ በተለይ ለማጠቃለል የትምህርት ሚኒስትሩ ሲያነሱ ነበር፣ ዩኒቨርሲቲዎች የመንግስት የፖለቲካ ምንድነው መሳሪያ ሆነዋል የሚል አይነት ወቀሳ አንስተዋል። በሁለት መልኩ ቢታይ ጥሩ ነው ብዬ አስባለሁ። ብልጽግና ፓርቲ በኢህአዴግ የነበረውን ልማድ ቀይሬዋለሁ፣ አሁን በዩኒቨርሲቲዎችም ይሁን በሌሎች የትምህርት ተቋማት የፓርቲ አደረጃጀት የለኝም ብሏል። ስለዚህ እሱ አንድ ነገር ሊሆን ይችላል። ግን ያ ልማድ ረጅም ጊዜ የተዘረጋ መዋቅርና ልማድ ቶሎ ይለቃልም ተብሎ ደግሞ ማሰብ የዋህነት ነው ብዬ አስባለሁ። ስለዚህ እሱ በሚዛኑ መምጣት አለበት። ከዛ ባሻገር ግን ትምህርት ሚኒስትሩ ወይም ደግሞ አጠቃላይ ትምህርት ሚኒስቴር የሚመራቸውን ተቋማት ልክ ማስገባትና ወደሚፈለገው አቅጣጫ በተሰጣቸው አዋጅ ልክ መገኘታቸውና እዛ ተግባር ላይ መሆናቸውን ማስመስከር ያለበት አንድ ሚኒስቴሩ ነው፣ የሚመሩት ሚኒስትሩም ጭምር ናቸውና ለማን ነው ያንን የሚሉት? መውቀስ ብቻ ሳይሆን እሳቸውም ብዙ መሄድ መቻል አለባቸው ብዬ አስባለሁ። ብዙ የሚወደስላቸው ነገር አለ። ብዙ በማህበራዊ ሚዲያ የሚነሳባቸው ትችት እሳቸውን በተለያየ ጊዜ ሲያነሱት የነበረው እንዳለ ሆኖ በተለይ ከቅርብ ዓመታት ወዲህ ጥራት ላይ ትኩረት እንዲያደርጉ አዲስ ፍኖተ ካርታ ከማምጣት አንጻር የዩኒቨርሲቲዎች ፕሬዝዳንቶች ምርጫ ከዚህ በፊት የምናውቀው ነው። በአካባቢ ነው። በቃ ሀሮማያ ዩኒቨርሲቲ ወይም ደግሞ ጅማ ስትል ፕሬዝዳንቱ የዛ አካባቢ ሰው፣ ጎንደር ዩኒቨርሲቲ ፕሬዝዳንቱ የዛ አካባቢ ሰው። ስለዚህ በጎጥ ነበረ አደረጃጀታቸው እንጂ ያን ያክል የሀሳብ ልህቀትንና ተዋጽኦን ያመጣሉ ተብሎም የሚታሰብ አይደለም። አሁን ፕሬዝዳንቶቹ ምክትሎቹም በውድድር ወይም ደግሞ በ career ተብሎ በሚታሰቡ እንዲመጡ ማድረግ አንድ እምርታ ነው። ግን በጣም ብዙ የሚቀረን ስራ አለ የሚለውን ነገር ማሰብ ያስፈልጋል። ደግሜ ማስመር የምፈልገው ግን የዩኒቨርሲቲዎቹ እዳ ብቻ ግን አይደለም፣ የተከማቸ ሀገሪቱ ነው ሊመስሉ የሚችሉት በአጭሩ።
በትክክል እንግዲህ ስለዚህ እነዚህ ጉዳዮች ቀጣይ የቤት ስራ ሆነው ይቀጥላሉ ማለት ነው። እነዚህ ቀደም ሲል ፈተናዎቹ ተነስተዋል። እነዚህ ፈተናዎች ላይ እንግዲህ ቀጣይ ሚኒስቴር ተቋሙም ደግሞ ወይም ደግሞ ሚኒስቴር መስሪያ ቤቱም እነዚህን ጉዳዮች በትኩረት መስራት መቻል አለበት። በነገራችን ላይ ዩኒቨርሲቲዎች ወይም ደግሞ ከፍተኛ የትምህርት ተቋማት በአፍሪካ ውስጥ ሳይቀር በርከት ያሉ የልማትና የመንግስታት የልማት ስራዎች ላይ በርከት ያሉ ስራዎችን ሰርተዋል። የተለያዩ ዩኒቨርሲቲዎችን ማንሳት እንችላለን። ግን ከሰሯቸውና ካመጧቸው አስተዋጽኦች መካከል አንዱ የሰው ሀብት ልማት ላይ ሰፊ ስራዎችን ሰርተዋል። በእኛም ሀገር ውስጥ ባለፉት ዓመታት የተመለከትነው እሱን ነው። ምርምርና ፈጠራ ስራዎችን በስፋት የተሰሩበት ነው። ኢኮኖሚያዊ እድገት እንዲመጣ፣ ቀጠናዊና አህጉራዊ ውህደቶች እንዲፈጠሩ፣ ከዛ ባለፈ ባህልና ማንነት ተጠብቆ እንዲቆይ ከማድረግ አንጻርም እነዚህ ተቋማት የነበራቸው አበርክቶ በአፍሪካም ሆነ በኢትዮጵያ ትልቅ ድርሻ የነበራቸው መሆኑ የሚካድ አይደለም። አንዳንድ የአፍሪካ ሀገራት ደግሞ ከነዚህ ተቋሞቻቸው በእጅጉ ተጠቅመዋል። መሪዎቻቸውን የቀረጹበት ነው። ሀገራቸውን ለመገንባት የተጠቀሙበት ነው። በአውሮፓም በሌሎቹም አህጉራት ብንሻገር ከነዚህ ተቋማት ውስጥ የሚፈልቁ የምርምር ሀሳቦችና እንዲሁም ደግሞ ተምረው ከሚወጡ በክህሎት የበለጸጉ ሰዎች ብዙ ተጠቅመዋል። ስለዚህ እኛም ከዛ ተጠቃሚ እንድንሆን በርከት ያሉ ስራዎች ይጠብቁናል የሚለውን የጋራ መልእክት እናድርገውና እዚህ ላይ እንቋጨው። ውድ ተመልካቾቻችን እየተከታተላችሁ የምትገኙት ሀሳብ ላይ ነው። ሀሳብ ላይ ወደ ሶስተኛው ጉዳይ ይሻገራል። ካፍታ በኋላ ተመልሰን እንገናኛለን።